በፋርስ መሬት የተንጣለለችው ኢራን በምዕራባውያን ከ100 በላይ ማዕቀቦች ቢጣልባትም እንደ ሀገር ልትንኮታኮትና ኢኮኖሚዋ ሊንገዳገድ ቀርቶ ሁለተኛው ዓለም ከሚባሉት ተርታ የምትመደብ ናት። ሀገሪቷ ራሷን ከመቻል አልፋ እጅግ ግዙፍ የግንባታ ፕሮጀክቶችን ማከናወን ከጀመረችም ሰነባብታለች። በአሁኑ ሰዓት በዓለማችን ትልቁና አስደናቂው የገበያና የመዝናኛ ሞል የሚገኘው በኢራን ነው። በተለያዩ የዓለም ሀገራት እጅግ የበረከቱ ግዙፍ ሞሎች ቢኖሩም በውበትም ሆነ በመጠን የቴሄራኑን ሞል የሚስተካከል አልተገኘም። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ከቴህራን እስከ ማናማ፣ ከዱንግዋን እስከ ዱባይ የሚገኙ የዓለማችን ግዙፍና ምርጥ ሞሎችን እናስቃኛችኋለን። ለረጅም ጊዜ በግዙፍነቱ ተወዳዳሪ የሌለውና በዓለማችን ትልቁ ሞል የሚባለው በኢራን ዋና ከተማ ቴሄራን ምዕራባዊ ክፍል የሚገኘው ኢራን ሞል ነው። ይህ ሞል ቺትጋር ሐይቅ አጠገብ የሚገኝ ሲሆን እጅግ በሚገርም architecture የተሰራ ለግብይትና ለመዝናኛነት የሚያገለግል ነው። ኢራን ሞል ከ2019 ጀምሮ በዓለም ትልቁ የመገበያያ ሞል ሆኖ ቆይቷል። ረጅምና ወጥ በሆነ ኮንክሪት ብቻ የተሰራው ጣሪያው የዓለም ጊነስ ሪከርድ ላይ መስፈር የቻለ ነው። ሞሉን ገንብቶ ለማጠናቀቅ 5 ዓመታት የፈጀ ሲሆን በግንባታው ወቅት 25,000 ሰዎች ተሳትፈዋል። የሞሉ ዲዛይን መነሻ ያደረገው የሀገሪቷን የሥነ ሕንፃ ጥበብ፣ ሃይማኖታዊ፣ ታሪካዊና ባህላዊ እሴቶችን እንዲሁም ዘመናዊ ቴክኖሎጂውን አጣምሮ የእስላማዊ ኪነ ሕንፃን የፈጠረ ነው። የሞሉ አጠቃላይ ይዘት በመቶኛ እየተሰላ ለተለያዩ አገልግሎቶች እንዲውል የተደረገ ሲሆን 18% የሚሆነው ለባህላዊ እሴቶች፣ 31% የሚሆነው ለማህበረሰብ ክፍት የሆኑ እንዲሁም ለመዝናኛ የሚያገለግሉ ቦታዎችን የያዘ ነው። 24% የሚሆነው የሞሉ ክፍል ለንግድ፣ 19% የሆነው ለ parking እንዲሁም 5% የሚሆነው ደግሞ ለሆቴሎች ተለይተው የተመደቡ ናቸው። በዚህ በሞሉ ቅጥር ግቢ አንድም ለጥቅም ያልዋለ ቦታ አይገኝም። የዚህ ግዙፍ ግንባታ ሐሳብ አመንጪ ሆል አንሳር የተባለ ኢራናዊ ታዋቂ የቢዝነስ ሰው ሲሆን ሰውየው የግንባታ ዋና ዳይሬክተርም ነበር። ሞሉ አንድ ትልቅ ቤተ መንግስት የሚመስል ሲሆን ከውስጥ በኩል ሲመለከቱት የመስታወት አዳራሽ ይመስላል። የህንፃው ግድግዳ ዙሪያውን 38 ሚሊዮን የመስታወት ቁርጥራጮች የሸፈኑት ሲሆን ይህን የማድረግ ሐሳብ የተወሰደውም የጥንታውያኑ የካርያድ ስርወ መንግስት እንደ ቤተ መንግስትነት ይጠቀምበት ከነበረው ዲዛይን ነው። ወደ ሞሉ የውስጥ ክፍል ሲዘልቁ 71,000 ሜትር ስኩዌር ቦታ ላይ የተገነባ ሃይፐር ማርኬት ያገኛሉ። በዚህ የገበያ ስፍራ የትኛውም አይነት ነገር ተዝቆ በማያልቅ መጠን ይገኛል። በሃይፐር ማርኬቱ የሚገኘው ባዛር ባህላዊውን የኢራን ገበያ የሚያንጸባርቅና ብርቅዬ የሆኑ ባህላዊ ዕቃዎችም የሚሸጡበት ነው። በሞል ውስጥ የተሟላ የዘመኑ የቴክኖሎጂ ጣሪያ የሚንጸባረቅበትና በርካታ የ art ጋላሪዎች ያሉት ቲያትር ቤት ያለ ሲሆን የጋላሪዎቹ ጣሪያም ረጃጅም የኮንክሪት መንጮረር ያላቸው ሆነው ለተለያዩ ስፖርት ሜዳዎች የሚያገለግሉ ናቸው። እነዚህ የስፖርት ሜዳዎች ላይ የሸርተቴ ስፖርት፣ የብስክሌት ውድድር፣ ሩጫ፣ እግር ኳስና በርካታ ስፖርቶችን ማከናወን ይቻላል። በዚህ ስፍራ ላይ ሌላው ቀርቶ የበረዶ ሸርታቴ ስፖርት ማድረግ ይቻላል። የበረዶ መንሸራተቻው 1600 ሜትር ስኩዌር የበረዶ ቦታ አለው። በሞሉ በሚገኙ ሱቆች ተገበያይተው አረፍ ለማለትም ሆነ እንዳው እጅግ ያማሩ ቅንጡ የሆኑ ስፍራዎች ላይ ፈታ ዘና ለማለት ከፈለጉም ለእርሶ አስገራሚና ከትዝታ የማይጠፋ ምቾትን ለመስጠት በጥንቃቄ የተገነቡና የተዘጋጁ ሶስት ትላልቅ ሆቴሎች አሉ። ምግብ ቢጤ ካሻዎትም በእነዚህ ሆቴሎች በመላው ዓለም ተወዳጅ የሆኑ ከ200 በላይ ልዩ ልዩ ምግቦችን የሚያዘጋጁ ሬስቶራንቶች አሉ። በርካታ አስተያየት ሰጪዎችም ኢራን ከ100 በላይ ማዕቀቦች ተጥለውባት ይህን መሰል ግንባታ ማከናወኗ በእርግጥም ሀገሪቷ ያላትን አቅም በሚገባ የሚያሳይ ነው ብለዋል። ከእስያ አህጉር ተጠቃሽ ከሆኑ ግዙፍ ሞሎች ከኢራኑ ቀጥሎ የምናገኘው በቻይና ዱንጉዋን ያለውንና ሳውዝ ቻይና ሞል የሚባለውን ነው። ይህ ሞል 2 ሚሊዮን 30 ሺህ square ካሬ ሜትር ስፋት ላይ የተገነባ ሲሆን በተለያዩ የከተሞች ስምና የዓለም አቀፍ ቦታዎች ላይ ተመስርተው የተዘጋጁ ሰባት ክልሎችም ያሉት ነው። ለግብይትና ለመዝናኛ የሚሆኑ የተለያዩ ስፍራዎችም አሉት። ከዛው ከኤዥያ ሳንወጣ በፊሊፒንስም ተመጣጣኝ የመሬት ስፋት ላይ የተገነባና እንደ ዲጂታል የጠፈር አውደ ርዕይ የመሳሰሉ የበረከቱ መዝናኛዎችም የሚገኙበት ሞል ነው። ይህ ሞል ለሳይንስና ቴክኖሎጂ ከፍተኛ ትኩረት ከመስጠቱ ባሻገር የበረዶ ስፖርት ውድድርን ጨምሮ የተለያዩ ስፖርት ማዘውተሪያ ስፍራዎችም አሉት። ከዛው ከኤዥያ ሳንወጣ ዳግም ወደ ቻይና ስንመለስ ደግሞ በሰሜን ምስራቅ ቻይና የሚገኘውን ቲንጂን ሞልን እናገኛለን። ይህ ሞል 2 ሚሊዮን ሜትር square ስፋት ላይ የተገነባና ድንቅ የሆነ architecture ያለው ነው። ለአዋቂም ሆነ ለሕፃናት የሚሆኑ በቂ የመዝናኛና የመጫወቻ ቦታዎችም ያሉት ነው። ወደ መካከለኛው ምስራቅ ስንመጣ በዱባይ ቅንጡ ጎዳናዎች አጠገብ የተገነባውን ዱባይ ሞልን እናገኛለን። ይህ ሞል 1.8 ሜትር square ስፋት ላይ የተገነባ ሲሆን የሪል ስቴት mega ፕሮጀክቶች ባለቤት የሆነው የኢማር ፕሮፐርቲስ ንብረት ነው። ይህ ሞል ከቡርጅ ከሊፋ ጎን የሚገኝ ሲሆን በውስጡ ከ200 በላይ ግዙፍ ሱቆች ያሉት ነው። ከእነዚህ ውስጥ ሁለቱ በእጅጉ ትልቅ የሆኑ የአልባሳት መሸጫዎችና ከ200 በላይ የምግብና የመጠጦች መሸጫ የሆኑ ሰፋፊ ሱፐርማርኬቶችም አለው። የዱባይ ሞል ለፋሽን ኢንዱስትሪው የተለየ ቦታ የሚሰጥ እንደመሆኑ እውቅ በሆነው የሞሉ የፋሽን ስፍራ ላይ ከ70 በላይ የፋሽን ሱቆች ይገኛሉ። በዚህ ሞል በዓለም ትልቁ የውሃ ውስጥ እንስሳት ትዕይንትም የሚታይበት ስፍራ አለ። እንዲሁም በኦሎምፒክ ደረጃ የተሰራ የበረዶ ማንሸራተቻ ሜዳና እጅግ ትልቅ ፏፏቴም ይገኛል። ከነዚህ እስካሁን ካየናቸው ሞሎች ሁሉ ግዙፉና ምርጡ የኢራኑ ሞል ነው። ወደፊት ግን የህንዱ አስገራሚ ሞል አቻ አይኖረውም ተብሏል። ይህ በሀገረ ህንድ የከተመው ሞል እውቁ ህብረ ብሔራዊ company የሆነው ሁሉ ግሩፕ በዓለም ትልቁ የሆነውን የገበያ ማዕከላት ጥምረትን በህንዷ አህማዳባድ ከተማ መገንባት የጀመረ ሲሆን ይህ በግዝፈቱ ተወዳዳሪ የማይኖረው ሞል ዘመናዊና ቅንጡ የሆኑ እጅግ በርካታ አገልግሎት መስጫ facility ዎችና ስፍራዎችም ይኖሩታል ተብሏል። ከ200 በላይ የሆኑ የዓለማችን ታላላቅ ብራንዶችም በዚህ ሞል ላይ ሱቃቸውን እንደሚከፍቱ ከወዲሁ ይፋ አድርገዋል። ህንድ የቅመማ ቅመም ሀገር እንደመሆኗም በተለያዩ ቅመማ ቅመሞች የሚሰሩ ከ3000 በላይ የዓለማችን የምግብ አይነቶችን የማቅረብ አቅም ያለው ሆቴልም በሞል ውስጥ አግራሞትን በሚያጭር መልኩ እየተገነባ ነው። በዚህ ሞል screen multiplex የተገጠመላቸው 15 ሲኒማ ቤቶች የሚኖሩ ሲሆን በህንድ ሀገር ትልቁ የሕፃናት መዝናኛና መጫወቻ ቦታም ይኖረዋል ተብሏል። ይህ ሞል በርካታ የሚጎበኙ የመስህብ ቦታዎችንም ያካተተ ነው። ምንም እንኳን የዚህ ሞል ትክክለኛ ስኬት እስካሁን ባይታወቅም ውስጥ አዋቂዎች ግን ከኢራን ሞል በልጦ ሪከርዱን ይረከባል ብለው ተንብየዋል። የዚህ ግዙፍ ሞል መጠሪያ ስም ሉሉ ሞል ነው። ሞሉን ለመገንባት የወጣው ወጪ 480 ሚሊዮን ዶላር ሲሆን ግንባታው ተጠናቆ ስራ ሲጀምር ለ3000 ሰዎች የስራ ዕድል ይፈጥራል ተብሏል። የሞሉ ባለቤት በአቡዳቢ ተቀማጭ የሆነው የሉሉ ግሩፕ ሲሆን ይህ ግሩፕ ከዚህ ቀደም ህንድ ውስጥ በተለያዩ ከተሞች ስድስት ሞሎችን ገንብቷል። እስካሁን በህንድ ትልቁ የነበረው አልፋ ሞል የተሰኘውና በካናዳ ባለሀብቶች የተገነባው ሞል ሲሆን እንደ ሉሉ managing director ዩሱፍ አሊ ገለጻ ከሆነ ሉሉ ሞል ከህንድም አልፎ ምናልባትም በዓለም ላይ ካሉ ሞሎች ሁሉ በግዙፍነቱ ቀዳሚው ይሆናል በማለት ተናግረዋል።
This is also our first venture here in the state. Our second project will be an export-oriented state-of-art.
ይህ ሞል ካልተሳሳትኩኝ በህንድ ብቻ ሳይሆን በመላው ዓለም ካሉ ሞሎች ሁሉ ትልቁ ሞል እንደሚሆን እምነቴ ነው። እኛ አህመዳባድ ከተማ ላይ ሞል ብቻ ገንብተን እጃችንን አጣጥፈን አንቀመጥም። ይልቁንም በከተማ ያለውን የአሳ እርባታ እንቅስቃሴ በእጅጉ ለመደገፍና በሞሉም ሆነ በከተማዋ ላሉ ሆቴሎችና ሬስቶራንቶች ጥሩ አቅርቦት እንዲኖር እንሰራለን። የምግብ processing ስራዎችንም ጤናማና ጽዱ በሆነ መልኩ እናከናውናለን።
ኃላፊው ዩሱፍ አሊ አክለውም ሉሉ ግሩፕ እስካሁን ከሰራቸው የኢንቨስትመንት ፕሮጀክቶች ሁሉ ይህ ሞል ትልቁ ነው በማለት አረጋግጠዋል። ሉሉ ግሩፕ በገበያ ማዕከላት ግንባታ ቢዝነስ በመካከለኛው ምስራቅ፣ በኤዥያ እና በሰሜን አፍሪካ የታወቀ የኢንቨስትመንት ግሩፕ ሲሆን በማሌዥያ፣ በህንድ፣ በግብፅና በተባበሩት አረብ ኤሚሬትስ ከ250 በላይ ሃይፐር ማርኬቶችና ሱፐር ማርኬቶችን ገንብቷል። በዓለም አቀፍ ደረጃ የሚያንቀሳቅሰው የኢንቨስትመንት መጠንም ከ8 ቢሊዮን ዶላር በላይ ነው። የፕሮጀክቱ ማኔጂንግ ዳይሬክተር ዩሱፍ አሊ ስለ ፕሮጀክቱ ሲገልጹ ግሩፑ ሁልጊዜም በህንድ ኢንቨስት የማድረግ ፍላጎቱ ከፍተኛ ነው። ለዚህ ደግሞ ዋናው ምክንያቱ ከማዕከላዊ እስከ ክልል ያሉ የመንግስት አካላት የሚያደርጉላቸው ፈጣንና ቀና ትብብር እንደሆነም ገልጸዋል። አሁን ደግሞ እስቲ የዱባይ ሞልን እንመልከት። የዱባይ ሞል በግንባታ መጠንና በያዘው ጠቅላላ የመሬት ስፋት በቴህራን ከከተማው ኢራን ሞል ባይበልጥና Guinness Book of Records ላይ ባይገባም በዓለም እጅግ ውዱና ቅንጡ ሞል በመሆን ቀዳሚው ነው። የዱባይ ሞል የወጣበት የግንባታ ወጪ 20 ቢሊዮን ዶላር ሲሆን ይህ ደግሞ የህንዱ ሉሉ ሞል ከወጣበት 40 እጥፍ የሚበልጥ ነው። ይህ ቅንጡ ሞል የቤት ውስጥ መንደርና በዓለም ምርጡ የውሃ ውስጥ እንስሳት ሙዚየም ያለው ነው። ዱባይ ሞል ይህ ጎደለው የሚባል ነገር የሌለው ሲሆን በቴክኖሎጂ የታገዘው የ virtual reality lounge ኡን ላየ እዚህ ዓለም ላይ መሰል ነገር ለመገንባት እንዴት ተቻለ ብሎ መገረሙና መጠየቁ አይቀርም። የዱባይ ሞል አስገራሚ የሥነ ፍጥረት ሙዚየም ያለው ሲሆን ውድ የሆኑ የዳይኖሰር አጥንቶችን በሙዚየሙ ለእይታ በማቅረብ የልፋታቸውን ልክ ያሳዩበትም ሞል ነው። የዱባይ ሞል ውስጥ 1200 የተለያዩ የአልባሳትና የቁሳቁስ መሸጫ ግዙፍ ሱቆች እንዲሁም 120 ሬስቶራንቶችና ካፌዎችም አሉ። ከዚህ በተጨማሪ ገና አዲስ የወጡ የፋሽን ቁሳቁሶችና አልባሳት እንዲሁም ከዓለማችን ገበያ በተለየ መልኩ ረከስ ባለ ዋጋ የሚሸጥ እጅግ ማራኪ ወርቅ የሚገኘውም በዚሁ ሞል ላይ ነው። በሞል ውስጥ ቡርጅ ከሊፋን በውን እየጎበኙ የሚያስመስል የአውሮፕላን simulator ያለ ሲሆን የቡርጅ ከሊፋ የ 3D ምስሎች ደግሞ በእውን ፎቁ ላይ እየተራመዱ ከመጎብኘት የማይተናነስ ስሜትን የሚሰጡ ናቸው። የዱባይ ሞል ምንም እንኳን በዓለም ሁለተኛው ትልቁ ሞል ነው ቢባልም እንደ እውነቱ ከሆነ ግን የአንደኝነት ደረጃ የሚገባው ሞል ነው የሚሉ በርካታ አስተያየት ሰጪዎች አሉ። በዱባይ ሞል ግብይት ሲያደርጉ ገበያው በአየር ላይ ያለ ያህል ነው የሚሰማው። በእያንዳንዱ የሞሉ ክፍሎች የማይሰለቹና አድናቆት የሚያንሳቸው አስገራሚ ትዕይንቶች አሉ። በሞሉ የመሸጫ ቦታ ተከራይተው የሚሰሩ ወደ 1000 የሚጠጉ የችርቻሮ ነጋዴዎችም የሚገኙ ሲሆን በጠቅላላው 502 ሜትር ስኩዌር የሚሸፍን ቦታን ይዘዋል። የዱባይ ሞል 4.3 ሚሊዮን ሜትር ስኩዌር ስፋት ያለው ሲሆን በ2017 ፎርብስ መጽሔት በዓለም ትልቅ ከሆኑ የግብይት ቦታዎች ውስጥ አንዱ ነው በማለት አሞካሽቶት ነበር።